بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
በመጽሐፉ እንግዲህ እየተመራን ነው። መጽሐፉ በመሄድበት እንሄዳለን ኢንሻአላህ። ገና ስለ ጋብቻ ነበር መጽሐፉ። ስለ ሰላትና ስለ ዘካት፣ ስለ ጾም፣ ፊቅህ العبادات በሚባለው ለአንድ አመት ነው እንደዚህ የተማርነው። አው አሁን ቀጥታ ፊቅህ ሱና የሚባለው መጽሐፍ ሰፊውና በጣም ትልቅ የሆነው መጽሐፍ ጀምረናል። ስለ ጋብቻ ብሎ ጀመረ እና እስካሁን ድረስ በዛ ነው ያለነው። እስቲ አንዳንድ ጥያቄ ልጠይቅ። ባለፈው የነበረው ደርሳችን ተዘጋጅታችኋል ወንድሞች? አንድ አራት አምስት ጥያቄ ልጠይቅ። እሺ፣ አንደኛው ጥያቄ አተበት እስላም መምኑዕ፣ በእስልምና ተበቱል መምኑዕ ነው አሉ። ምንድን ነው ተበቱል? التبتل في الإسلام ممنوع። نهى النبي صلى الله عليه وسلم عن التبتل፣ ነቢያችን ተበቱል ማድረግ ከልክለዋል። ተበቱል ምንድን ነው? እሺ አቡ አኒስ።
السلام عليكم ورحمة الله وبركاته። ኢንሻአላህ ማይኬ ይሰማል ኢንሻአላህ። جزاكم الله خير ኡስታዛችን እንኳን ደህና መጡ። ተበቱል አንድ ሰው ሚስት አላገባም ብሎ በክርስትና ምድር የሚባል ነገር አለ። ልክ እንደ ትልቅ ጽድቀት ብለው ጋብቻን ሀርበው የሚኖሩ አሉ። በእስልምና እንደዛ ክልክል ነው። ተበቱል التحريم عن الزواج ክልክል ነው። እኔ አላገባም ብሎ ራሱን ከልክሎ መኖር በእስልምና ክልክል ነው ብሏል ረሱላችን። ስለዚህ ጋብቻን እንደ አንድ እንደተከለከለው እንደ ጽድቅ አድርጎ አይቶ መተው ማለት ነው። والله أعلم። Mic free።
ናም ልክ ነው። እንግዲህ ተበቱል በየሁድና በነሳራ ሊኖር ይችላል አለም። እነዛ ባህታውያን የሚባሉ ለጽድቀት ብለው አናገባም የሚሉ ዑለማዎቹ ምን አሉ? ይህ እንግዲህ ነቢያችን ከልክለዋል ጨርሶ። በእስልምና ተበቱል መኖር የለበትም። ምክንያቱም ከተፈጥሮ ጦርነት መትከል ማለት ነው። አላህ ሲፈጥረን ሴት የወንድ ስሜት አላት፣ ወንድ የሴት ስሜት አለው። ይህ የታወቀ ነው። ግን አላህ በፈቀደውና አላህ በደነገገው በሐላሉ ሲሆን ዒባዳ ይሆናል። በሐላሉ ሳይሆን ደግሞ ማዕስያና ወንጀል ይሆናል። ግን መቅረት የለበትም። አሁን እነዛ ተበቱል የሚያደርጉ ሰዎች አናገባም፣ ሴት እኮ እርኩስ ነች ይላሉ። ሴት እርኩስ ነች። ነቢያችን ሰለም የወለደችው ሴት አይደለችም ወይ? በሙሉ ነቢዮችና ረሱሎች የወለዱ ሴቶች አይደሉም ወይ? هل መርየም ቢንት ዕምራን እርኩስ ነች? ዓኢሻ እርኩስ ነች? እንደዚህ ሲሉ ሰማን። እና አላገባም ብሎ እንትን የሚሉ በሌላ አነጋገር እኔ ከነቢያችን ሰለም እበልጣለሁ ማለት ነው። ነቢያችን ሰለም አግብተዋል፣ ፈተዋል። ናም ይበላሉ፣ ይጠጣሉ። ስለዚህ ተበቱል ማለት በል አንዳንድ ሰዎች ነበሩ። በተለይ አንድ ነበር ለነቢያችን ምን አላቸው? ያ ረሱላህ እኔ ማግባት ስለማልፈልግ ልቀጠቀጥ ፍቀድልኝ አላቸው። ይኸውላችሁ ምን ማለት ነው መቀጥቀጥ? እኛ በትግርኛ መቀጥቀጥ እንለዋለን። ለምሳሌ አንድ ፍየል፣ ወንድ ፍየል ግንኙነት ለማድረግ ከሴት ፍየል ግንኙነት ለማድረግ ካልፈለግከው ሁለቱ የዘር ፍሬው ትቀጠቅጠዋለህና خلاص አይወልድም ምናምን እንደዚህ። እና አንዳንድ ሰዎች እንደዚህ ይሉ ነበርና ነቢያችን ከለከሏቸው። በጣም ማዕሲያ ነው ተበቱል ማድረግ።
ዋናው ካንተ የሚፈለገው ሐላሉ እንድታረገው እንጂ ተበቱልማ በጣም ክልክል ነው። ደግሞ አንድ ነገር ልንገራችሁ፣ እነዛ ተበቱል የሚያደርጉ ወይም ባህታዊያን ምናምን እንደዚህ ለጽድቀት ብዬ ሴት አልቀርብም የሚለው ሰው ከተፈጥሮ መጣላት አይደለም ወይ? طيب ምን አሳወቀን እነሱ ሐላ ያኒ ህግ በማይፈቅደው መንገድ አንዳንድ ነገር እንደሚያደርጉ ነው። በኢጣሊያ ታይተዋል ይህ ነገር። በኢጣሊያ በአንዳንድ እንትኑ አናገባም የሚሉ በዛ በእንትኑ በፓትሪያርኩ በእንትኑ በቤተክርስቲያኑ እንደዚህ የኢጣሊያ ቤተክርስቲያን አለ አይደለም፣ እዛ ብዙ መጥፎ ነገር ታይተዋል። ምክንያቱም ይህ እንትን ነው፣ አላህ የፈጠረው ፍጥረት አጠፋዋለሁ ማለት ተገቢ አይደለም። እና التبتل في الإسلام حرام ብለዋል። እሺ ሁለተኛው ጥያቄ፣ አንድ ሰው ሐጅ ማድረግ ነው የሚያስቀድም ወይስ ማግባት አለበት ይላሉ። አንድ ሰው ገንዘብ ካለው በቅድሚያ የሚያደርገው ሐጅ ነው لأنه ركن من أركان الإسلام ወላ ማግባት አለበት? እሺ እስልምናው ምን ይላል? እንደተማራችሁ መሰረት ባለፈው ሳምንት እንዴት ምን አትቸኩሊ እሙ እንትኑ ኑርጀና መጀመሪያ ጥያቄው በደንብ ይግባሽና እንትኑ አንድ ሰው ለምሳሌ 10,000 ብር ካለው ወይም 5,000 ብር ካለው ላግባ ወይስ ሐጅ ላርግ ካለ ምንድነው የሚመረጠው ከሁለቱም? Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ድምጽ የደረሰ? አንድ ሰው ገንዘብ እያለው ሀጅ ማድረግ እየቻለ ማለት ነው። ከሀጁ በፊት ግን ማግባት እንዳለበት ነው። መጀመሪያ ትዳርን ማስቀደም እንዳለበት ነው። ግን የማይፈልግ ከሆነ ማለት ነው፣ በተለያየ ምክንያት የማይፈልግ ከሆነ ሀጁን አስቀድሞ ከዛ በኋላ ትዳሩን መመስረት ይችላል። አላሁ አለም።
ምን ማለትሽ ነው? የማይፈልግ አለ እንዴ? ማግባት የማይፈልግ የለም። እንደዚህ ከሆነ እንግዲህ ተበቱል ማለት ነው። እና ምንድነው ምን ማለትሽ ነው በዚህ? Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። አሁን ለምሳሌ መህሩ በጣም ብዙ፣ አሁን ሳኡዲዎች እንደሚጠይቁ ከሆነ ከ100,000 ብር በላይ 200,000 ብር ይጠይቃሉ። ያን ያህል ገንዘብ ከሌለውና ማግባት ካልቻለ ጠቅላላ ደግሞ መቀመጥ የለበትም። ሀጁንም ዋጅብ ያረገበትን ማለትም ቤተሰቦችን ቀልቦ እስከሚመለስ ድረስ ገንዘቡ እስካለው ድረስ ያን ማስቀደም አለበት። ምክንያቱም ብዙ ሰዎችን ያጉላላቸዋል የመህሩ ጉዳይ በጣም ብዙ ከሆነባቸው ለማለት ነው። አላሁ አለም።
እሺ ኑርጀና፣ ይህ ያንቺ ጥረትና ያንቺ ሙከራ ነው። ያስተማርኩት ግን ሌላ ነበር፣ እሱ አይደለም መልሱ። ያስተማርኩት ሌላ ነበር። ስለዚህ አንድ ሰው ሐጅ የሚያስቀድምበት መቼ ነው ወይም ማግባት የሚያስቀድምበት መቼ ነው? ናም ሱማ ማህርማ ከሌለው አለው እኮ ነው ያልኩት። እኔ እኮ ጥያቄው በደንብ ይግባችሁ መጀመሪያ፣ አትቸኩሉ። እና ገንዘብ አለው ብያለሁ። ሰውየው ገንዘብ አለው፣ ለማህር የሚሆን ገንዘብ አለው። ግን ሐጅ ያስቀድም ወይስ እንትን ደግሞ እናንተ አሁን የእናንተ አስተያየት አልፈልግም ወንድሞች፣ ምክንያቱም የእናንተ አስተያየት ተጀምሮ አያልቅም። እኔ የምፈልገው ምንድነው ዑለማዎቹ ያሉትና ሸርዑ ያጸደቀው ምንድነው? Mic free።
السلام عليكم ورحمة الله وبركاته. السلام عليكم.
እሺ እህታችን ወበር፣ አሁን ዛሬ የመጨረሻ ነው የምንፈቅድልሽ፣ ምክንያቱም ማይኩ ጨርሶ አይሰማም። አሁን ብቻ አይደለም፣ ባለፈው ሳምንት ከዛ በፊት የነበረው mic ሽ በጣም በጣም እንትን ነው፣ በጣም አይሰማም፣ ሽሽ አለበት፣ በጣም ደካማ ነው እና ስልክ የተቋጠረበት እንዳይኖር ትንሽ እዩ። እንትኑ መልሱ ጥሩ የመለሰች ይመስለኛል፣ ግን ሳላረጋግጥ ምን ልበላት እንግዲህ። ግን እኔ የሰማሁት ጥሩ መልስ የመለሰችው ይመስለኛል። ኢዛ ኻፈ አልዓና አለች፣ እሱ ነው መልሱ። አንድ ሰው ዚና የሚፈራ ከሆነ ነው ያሉ ዑለማዎቹ። ሐጅ አንድ ትልቅ የእስልምና ምሰሶ ነው። ምንም ነገር ከሱ ማስቀደም የለብህም አበደን። أركان الإسلام ሰላት፣ ዘካት፣ ሲያም ምናምን ብሎ ከዛ الحج من استطاع إليه سبيلا፣ يعني ሐጅ ለማድረግ የሚያስችለው ነገር በገንዘብ፣ በጤና፣ በምን በሁሉ ነገር ካለ ሐጅም ማስቀደም ነው ያለበት። ላኪን ሰውየው በጣም ወጣት ነው፣ ሴት ይፈልጋል እና ገንዘቡ ለሐጅ ከጨረሰው ከዛ በኋላ ወደ ዚና በዚና እንደሚወድቅ ያውቃል እሱ። ስለዚህ ወደ ዚና ለመውደቅ የሚፈራ ከሆነ ጋብቻ ወይም ማግባት ያስቀድማል ዑለማዎቹ። ምክንያቱም በትልቅ ወንጀልና በፋሕሻ መውደቅ የለበትም፣ ሐጁ ቢቀርበት ይሻላል አሉ። ይህ ነው እንግዲህ እኛ አስተያየቶች ጥሩ ሊሆኑ ይችላሉ፣ ላኪን ዑለማዎቹና ዲኑ ያረጋገጠው ይህ ነው። ይህ ብቻ ነው። ለምሳሌ 10,000 ብር አለው። በ10,000 ብር ሐጅ ሊያደርግ ይችላል። በ10,000 ብር ሊያገባ ይችላል። እሺ ሐጅ ማድረግ አለበት። ህጉ የሚለው ሐጅ ማድረግ አለበት፣ ምክንያቱ ሩክን ነው። ወላኪን ሐጅ ካላደረግኩ እንግዲህ እኔ በጎረቤቴ ሴቶች አሉ፣ ስራ ቤቴ ሴቶች አሉ፣ በመንገዱ ሴቶች አሉ፣ እኔ ደግሞ ወጣት ነኝ፣ እበላለሁ ጠጣለሁና ወደ ዚና መውደቄ አይቀርም ካለ ግን እዛ ማግባት አለበት አሉ። እሺ okay፣ ሁለተኛው ጥያቄ ነበር። ሶስተኛው ጥያቄ ما معنى هذا الحديث፣ ይህ ሐዲስ የነቢያችን ሐዲስ ምን ማለት ነው እንትኑ ትርጉሙ ይላል። يقول النبي صلى الله عليه وسلم تزوجوا الودود الولود فإني مكاثر بكم الأمم يوم القيامة. تزوجوا الودود والولود فإني مكاثر بكم الأمم يوم القيامة ይላል። እና ምንድን ነው እንትኑ? Mic free። እሺ አቡ አኒስ ከመመለሱ በፊት እስቲ ቆይ ስንት አላችሁ? 125 ሰዎች አላችሁ አይደለም? ባለፈው ሳምንት ነበራችሁ አልነበራችሁም? ነበራችሁ መሰለኝ አይደለም? እሺ طيب፣ ለምን አቡ አኒስ ብቻ? Mic free።
ሰላም አለይኩም ወረህመቱላህ ወበረካቱ። ሰላም አለይኩም ወረህመቱላህ ወበረካቱ። ዛሬ connection طيب አላችሁ አለኝ። እሺ አቡ አኒስ የመለሱ መሰለኝ አልሰማሁም። Connection ም እያስቸገረኝ ነው። ኢንሻአላህ ረሱል عليه الصلاة والسلام تزوجوا الودود الولود فإني مكاثر بكم الأنبياء أبناء ነው መሰለኝ አጻጻፌ يوم القيامة አሉ። የምትወልደዋን በዘሯ ብዙ ወላድ የሆነችዋን አግቡና አግቡ አሉ። ለምን ከወለ እነዛ ከዘር እንግዲህ ወይ እናቷ፣ እህቷ፣ አክስቷ ብዙ የሚወልዱ አይነቶችን ካገቡ፣ መሀን ያልሆነችን ካገቡ ነገ የረሱል አለይሂ ሰላቱ ወሰላም ህዝቦች ከነ ሙሳ ከሌሎቹ እንትን ህዝቦች የበለጠ እንዲሆኑና እንዲያገኟቸው ፈልጎ ነው። ወላሁ አዕለም።
እሺ ኡሙ ሲሃም ለምንድን ነው አንድ ቃል ትተሽ ሄደሻል? الولود الودود እኮ ነው ያሉ። الولود ብቻ አላሉ ነቢያችን። تزوجوا በል الودود ብለው ነው ያስቀደሙት። تزوجوا الودود الولود فإني مكاثر بكم الأمم ነው ቃሉ። الأمم أمم ማለት أمة ሙሐመድ፣ أمة ሙሳ፣ أمة ዒሳ፣ أمة ኑሕ፣ أمة ሉጥ እና ተወዳጅ የሆነችው የምትወልድ መሃን የሆነችው አታግቡ አላሉም ነቢያችን። ላ እንደዚህ አላሉም። ለምሳሌ አንድ ቤተሰብ አሉ፣ ያኔ ሴቶቹ ብዙ አይወልዱም። አንድ ሁለት ሶስት ከወለዱ በቃ ይበቃቸዋል። እንደዚህ ከዛ አንዳንድ ቤተሰቦች አሉ፣ አንዷ 12 ትወልዳለች፣ አንዷ 9 10 ትወልዳለች። እንደዚህ እኮ አሉ፣ እንደዚህ አሉ። በእኛ አገር አንዱ የታወቀ እንትን ነበር፣ የታወቁ ቤተሰብ ናቸው። ያኒ ከ10 በታች አይወልዱም ልጆቹ። 8 ነው 7 ልጃገረድ ነው የወለደው ሰውየው፣ በሙሉ አገቡ። ያኒ በጣም አነሰ የተባለ 8 ልጆች ያላት ነው።
እና ሌሎች ደግሞ ብታይ ደግሞ በቃ ከሁለት በላይ አይወልዱም። ስለዚህ ወላጅ የሆኑ ቤተሰብ አይታችሁ አግቡ፣ የተወደዱና በጣም የሚወልዱ ሴቶች። ምክንያቱም እኔ ነገ ኡመት ሙሐመድ ነዓም ስንት ተከታይ ያለው ሙሐመድ? ወላሂ 10 15 ቢሊዮን ተከታይ አለ ሙሐመድ ብን ዓብድላህ ሰለላሁ ዐለይሂ ወሰለም። እሺ ሙሳ ስንት ተከታይ አለው? ወላ 1 ቢሊዮን ብቻ ነው። ዒሳ ስንት ተከታይ አለው? እሱማ 1000 ብቻ ነው ሲባል እዛ እኮራለሁ እኔ። ተከታይ ማለት ምን ማለት ነው? ነቢዩን የሚከተሉ፣ ያኒ በነቢዩና በኪታቡ አምነው የአላህን ዒባድ በጣም የሚበዙበት። ለምሳሌ አንድ ሼክ ወላሂ እኔ ያስተማርኳቸው 5000 ተማሪዎች አሉ፣ በሙሉ ቁርአን ሐፍዘዋል፣ ሐዲትም አጠናቀቀዋል ሲል፣ አንድ ደግሞ ወላሂ እኔማ 2000 ብቻ ነው እንትን ሲል የቱ ነው የበለጠ አጅር ያለው? እንደዚህ ማለታቸው ነው ነቢያችን። إني مكاثر أكاثر بكم الأمم። أمم ማለት ኡመት ሙሐመድ፣ ኡመት ሙሳ፣ ኡመት ከዛ ማለት ነው። طيب አራተኛው ጥያቄ ምን ይላል? اذكر من العيوب التي يصلح به فسخ العقد። በወንድ ይሁን በሴት ከተጋቡ በኋላ፣ ወንድና ሴት ከተጋቡ በኋላ ኒካሑን ለማፍረስ የሚያበቃቸው አንዳንድ እንትን አሉና ጥቀስ ይላል። ለምሳሌ አገባትና አንድ ዔብ አገኘላት፣ خلاص ኒካሑ ያፈርሰዋል። እሷም ራስዋ አንድ ዔብ ካገኘትለት ኒካሑ ታፈርሳለች። ግን ዔቡ ያኒ በጣም ቀይ ነው የመሰለኝ ግን ትንሽ ቀይዳማ ነች ብሎ ይህ ነገር አያፈርስም። ወይም ደግሞ ወላሂ እኔ ትንሽ አንገትዋ እኮ በጣም ረዥም መስሎኝ ነበር፣ ለካ አንገቷ ትንሽ አጠር ይላል ብሎ ማፍረስ አይችልም። እና እነዛ ዔቦች የተባሉ ዑለማዎች የጠቀሱት እንደምን የመሰሉ ናቸው? ቢያንስ ቢያንስ አምስት ነገር ብትጠቅስ፣ ቢያንስ አምስት። እሺ mic free።
السلام عليكم ورحمة الله وبركاته። I hope ድምጽ የደረሰ። ኒካሑን ሊፈርስ የሚችልበት ሁኔታዎች አንደኛ አንድ ሰው ወይም ሴት ወንድም ይሁን ሴቷ ለሚጋቡት ሰው ያለባቸውን ችግር በ health ጉዳይ ይሁን በሌላም ነገር ደብቆ ከዛ በኋላ ሲከሰት ነው። ለምሳሌ አንድ ወንድ እንደማይወልድ ካወቀ ይሄንን ሳይነጋገሩ ሚስትየዋ ይህንን ነገር ሳታቅ በኋላ ካወቀች ይህንን ነገር ልታፈርስ ትችላለች። ግን ነው አለመውለዱ ይሻለኛል ነው ምንም ይህን bother ማያደርጋት ከሆነም ትኖራለች የሚለው ምርጫም አላት። ይሄ በዑመር ባደረጉት ምሳሌ ተነግሮናል። አንድ ሰው ሊያገባ ሲነሳ እንደማትወልድ ንገራት፣ ምርጫ ይኑራት ያሉት ነው። ሁለተኛው ደግሞ ልጃገረድ ናት ብለው ልጅቷን ድንግል ናት ብለው ከዳሯት በኋላ ሰውየው ድንግል አለመሆኗን ካወቀ በዚህም ኒካህ ሊፈርስ ይችላል። ሶስተኛ ደግሞ maybe it is cultural or በሽታ ይሁን አላወቅኩም። እንግዲህ እኔ ብዙ ይህንን በ culture ነው የማውቀው። የሴትየዋ ብልት የተዘጋ ከሆነ ይህንን እንግዲህ ባለቤቱ ይህንን ካወቀ በዚህም ሊለያዩ ይችላሉ። ሌላኛው ደግሞ እሱ ከሚፈልገው የተለየ ነገር like በጣም የተማረች ናት፣ በጣም ዲን ታውቃለች፣ ምን ተብሎ ለዲኗ ብሎ እሱ ከመረጣትና ለዲን ብሎ መርጧት በኋላ ይህንን እሷ practice የማታደርግ ከሆነ ይህንም የተናገሩ መሰለኝ፣ الله يعلم። ዋናው ግን እነዚህ በበሽታም ይሁን ያለበትን ዔብ አለመናገሩ ነው። አራተኛው ደግሞ ልጅቷ በሌላ በ period በኩል ብዙ የምትቸገር ከሆነና ይህንን ነገር ሳትነግር ሰውየው ከተጋቡ በኋላ ምንም ጊዜ ከሷ በዚህ በሽታ እረፍት የሌላትና ሰውየው ሊገናኛት ካልቻለ በዚህም ሊፈስክ ይችላል።
الله أعلم። ይሄን ያለኝ ኡስታዝ mic።
نعم ማሻአላህ ኡሙ አመቱላህ يعني ብዙ ጠቀሰች እና እነዚህ ናቸው። ግን ምን አሉ ዑለማዎቹ አሁን በሙሉ የተጠቀሱ እስቲ ልጨምርና መጀመሪያ አንድ አምስተኛ ልጨምርለት። إذا كان شيء منفر ይላሉ። يعني አንዱ ከአንዱን የሚሸሽበት ነገር ካየ ለምሳሌ يعني በሽታ ብላ ጠቅሳለች አመቱላህ። برص ማለት ለምጥ የሚሉት ነገር ወይም جذام እጅ የሚቆርጥ ነገር የሚተላለፍ እንትን ወይም ኤድዝ፣ በአሁን አነጋገር ኤድዝ ያላት ወይም ያለው ከሆነ እንትን ወይም جنون ወይም ደግሞ ጥሩ ነች ብሎ ወይም ጥሩ ነው ብሎ ተጋቡና እብድ ሆነዋል። እና አሁን የጠቀስኩትና አመቱላህ የጠቀሰችው በሙሉ በአንድ ቃል ይጠናቀቃል፣ ይጠቃለላል። እሱ ምንድነው? ሰውየው እያወቀ ከሆነ ነው ወይም ደግሞ እሷ እያወቀች ለምሷ እሷ ድንግል መሆኗን አታቅም። ድንግል መሆኗ ነው የምታውቀው። ወይም ደግሞ እሷ ያኒ ድንግልነቷ እንዳጠፋች ታውቃለች። ግን ድንግል ነኝ ብላ ስታገባ ከዳችው። ወይም ደግሞ አባቷና እናቷ ጥሩ ሴት ነች ብሎ ይድሯትና ለካሷ እብድ ነች፣ ሰው የመታችና በድንጋይ የተወራወረች ነው የምትሄደው። ወይም ደግሞ እሱ ያውቃል እንደማይወልድ ማወቅ አለበት። ካላወቀ ሌላ ጉዳይ ነው እንግዲህ የአላህ ጉዳይ ነው። እሱ ግን ያውቃል፣ በሐኪሙ ተመርምሮ እንደማይወልድ ያውቃል። ግን ከዳ አገባት። ሴት አስለን ለምንድን ነው የምታገባው ሴት? ወንድሞች፣ ወንድና ሴት የሚጋቡ ለግንኙነትና ለስሜት ነው። ላ እሱ አንዱ ነው እንጂ ዋናው ነገሩ ያኒ ፍሬ እንዲያገኙ ናቸው። ልጆች እንዲያገኙና እንዲያሳድጉ ያኒ የልጅ ፍቅር እናንተ ታውቃላችሁ፣ የልጅ ጥማት ልክ እንደ ውሃ ነው የሚጠማህና ልጅ መውለድ ያኒ አንዱ ነው እሱም። ስለዚህ ይህን ነገር በሙሉ የተጠቀሱት እያወቀ ከድቶ ከሆነ ቀጥታ ነው እንትን ያው ለሁለተኛው አካል ምርጫ አለው። ከኔ ጋር አላችሁ? እሱ ለምሳሌ ያውቃል፣ ኤድዝ እንዳለው ያውቃል፣ እንደማይወልድ ያውቃል፣ አይደለም በሽታ ሌላ እንዳለው ያውቃል። እዚህ ላይ ከተጋቡ በኋላ ከታወቀች ኢንሻአላህ ከአንድ ቀን በኋላ ካወቀች ኒካሁን ታፈርስና አንድ ነገርም አትመልስለትም፣ ማህሩ ምናምኑ አትመልስለትም። ምክንያቱም ከሱ ነው ወንጀሉ የተገኘው ማለት ነው። እሺ ይህ እንግዲህ አራተኛ ጥያቄ ነበር። አምስተኛና የመጨረሻ ጥያቄ ما هو زواج الشغار ولماذا سمي زواج الشغار؟ زواج الشغار ምንድነው? ለምንድነው ሽጋር የተባለው? ለምንድነው ሽጋር የተባለው? ደግሞ زواج الشغار ምንድነው? እሺ ባለፈው ሳምንት የተማርነው ነው። ሞክሩ እስቲ ሌሎች ያልሞከሩ ሌሎች እስቲ። እሺ mic free።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተባለበት ምክንያት መጥፎ ስለሆነ ነው። አሁን የተጠቀሱት ምክንያቶች ሁሉ ለዛ መንስኤ ስለሆኑ መጥፎ ስለሆነ ነው። አላሁ አለም። ሰላም አለይኩም።
ኑርጀና ምን ነው በዚህ ወር በዚህ 2 ወር እኮ ተቀይረሻል። ሀያት ይህ ካንቺ ነው ይህ ነገር ያንቺ አስተያየት ነው። ይህ የተማርሽው አይደለም። ይህ ነገር እኔ ያስተማርኩት ሌላ ነው። ባለፈው ሳምንት ሽጋር ማለት ምንድነው? ለምንድነው ሽጋር የተባለው? ጨርሶ እዛ መልስ አልቀረብሽም። እሺ mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። Mic ልልቀቅ ኑር ጀና ወይስ ልቀጥል? Okay። جواز الشغار ማለት እንግዲህ እህትህን ስጠኝና እህቴን እሰጥሃለሁ ማለት ሲሆን ይሄ በእስልምና የተከለከለ ነው። ለምንድን የተከለከለው? شغار ማለት ባዶ መቅረት ማለት ነው። እና አንድን እና የተከለከለበት ምክንያት ዋናው ለትዳር ዋናው የሆነው ማህር ስለሌለው ነው። እና ሽጋር ራሱ ደግሞ በሌላ ትርጉም እንደነገሩን ባዶ መቅረት፣ አንድን አገር መሪ እንደሌለው ትዳርም ማህር የሌለው ማለት ነው። الله أعلم። Mic free።
شوفوا ወንድሞች፣ አሁን ተመልከቱ። የአመቱላህ መልስ ልክ ተጽፎ ተመዝግቦ ተቀይዶ ነው የተነሳው። አሁን ልክ እኔ እንዳልኩትና ዑለማዎቹ ያሉት ነገር ነው ያመጣችው። አስተያየት ምናምን ምንም ነገር የእሷ አስተያየት የእሷ ጥረት አልተጨመረበትም። ሽጋር ማለት ባዶ ማለት ነው አለች። ባዶ ማለት ያኒ ለምሳሌ አንድ አገር መሪ የሌለው አገር ባዶ አገር ይባላል። ለምሳሌ አንድ company ከሄድክ ሽጋር አላችሁ ወይ ትላለህ። ሽጋር ማለት ባዶ ክፍት ቦታ አለ ወይ፣ እኔ ስራ ፈልጋለሁ። ከዛ በኋላ አው ምንድን ነው የምትሰራው? والله እኔ መሐንዲስ ነኝ። لا የመሐንዲስ ሽጋር የለንም ይሉሃል። طيب የሜካኒክ ሽጋር ግን አለን። ትችላለህ ሜካኒክ? አልችልም። እንግዲህ ሌላ ሰው ይመጣና የሜካኒክ ሽጋር አላችሁ ወይ? ባዶ ቦታ ለሜካኒክ የሚሆነው አለ? አው ይገባል እዛ። ስለዚህ ሽጋር ባዶ ለምንድን ነው እንግዲህ زواج الشغار ሽጋር የተባለው? መህር የለውም። ዋናው ምሰሰው ሴትዋ የምታገባ መህር ሲከፈላት ነው። እና እህቴ ልስጥህ፣ እህትህ ስጠኝ፣ ልጄ ልድርህ፣ ልጅህ ልድረኝ። በቃ ሴቶቹ እንደ እቃ ሆነዋል፣ ተሽጠዋል አለምንም ዋጋ። እህትህ ትሰጠኛለህና እሷም አታውቅም መህር ወንድሟ መህር ተቀበለ አልተቀበለ ምንም የምታውቀው ነገር የለም። አለ ማህር እህቴ ትሰጠኛለህ፣ እህቴ እሰጥሃለሁ፣ እህትህ ትሰጠኛለህ። ወሃዛ ሐራሙን። ኢዘን ትርጉሙ ባዶ ማለት ነው፣ አለ ማህር ማለት ነው። ደግሞ ሽጋር ማለት ደግሞ በሌላ እህትህ ስጠኝ፣ እህቴ ልስጥህ፣ ልጅህ ስጠኝ፣ ልጅህ ልስጥህ ማለት ነው። ይህ ነገር ናም። ለኑርጀና 3 ነጥብ ስጡልኝ ባካችሁ፣ 3 ነጥብ። Okay፣ ጥያቄዎቹ በዚህ ሲጠናቀቁ አሁን ወደ ትምህርታችን እንሄድና አሁን ለሚመጣው ሳምንት የምትጠየቁት ሰዎች አሁን እስቲ በደንብ ስሙን እስቲ እባካችሁ። የዲን ነገር በአስተያየት አይመለስም፣ በጥረት ምናምን አይመለስም። ያኒ ምክንያቱም አሁን ለምሳሌ እኔ ባልኖር ኖሮ እርስ በርሳችሁ ስትጠያየቁ አንድ ሰው ጥረት አድርጎ ከመለሰ ማሻአላህ ማሻአላህ ልትባባሉ እኮ ነው። ላኪን የተማርነው ነገር የዑለማዎቹና የሱናው የቁርአን የነቢያችን ስለሆነ በዲናችን ይመስላል ተብሎ አይሰጥም። በሌላ ሊሆን ይችላል። የፖለቲካ አምጡልኝ። አሁን ፖለቲካ 10 ሰዎች ካልን 10 ሰዎች አስተያየት ከሰጠን ከሱ አራት አምስት አስተያየት ጥሩ ናቸው ተብሎ ሊቀበል ይችላል። በዲናችን የለም፣ ኮንክሪት ነው ያል مافي ቁርአን አለ፣ ሐዲስ አለ፣ የዑለማ ንግግር አለ። ተቆረጠ ነገሩ በቃ። افعل كذا لا تفعل كذا، هذا حلال هذا حرام، هذا يجوز هذا لا يجوز። Okay አሁን እስቲ እንሂድና እስቲ ተከታተሉኝ ባካችሁ፣ ጻፉ እስቲ የአንድ ብር ቀለም፣ የአንድ ብር ደብተር፣ ከዛ በኋላ መጻፍ ብቻ ነው። እነዛ የሚመልሱ እኮ ቀይ ዶሮ አርዶ አይደለም እና አመቱላህ እና ሙሳ የሚመልሱት ቀይ ዶሮ ወይም በግ ደግሞ ራሱ ነጭ የሆነው እግሩ ትንሽ አረንጓዴ የለው አይደለም። ይጽፋሉ፣ خلاص ተቀይደዋል ማለት ነው። እሺ እንጀምር። በጋብቻ ውስጥ ነው ያለው ሼክ السابق السيد السابق اللي هو فقه السنة። እንቀጥልና ምን ይላል? المحرمات من النساء፣ አንድ ሰው ሊያገባቸው የማይችል ሴቶች እነማን ናቸው? ልታገባቸው የማትችል okay። አንድ ሰው ቢለኝ ያን እናትህ እህትህ ምናምን ይላል፣ ግን ብዙ ናቸው። መጠንቀቅ አለብን። ብዙ ናቸው ልታገባቸው የማትችል። እሺ መጀመሪያ المحرمات من النساء ሶስት ናቸው። ምንጫቸው ሶስት ነው። النسب፣ المصاهرة፣ الرضاع ይላሉ። አንድ ሰው ሚስት ለማግባት ከፈለገ ለማግባት የማይችላቸው ከሶስት ምንጭ የመጡ ናቸው። ከሶስት ቦታ ወይም ከሶስት ነገር የመጡ ናቸው። النسب ዘመድ አዝማድ ማለት ነው፣ በዝምድና። المصاهرة በጋብቻ የመጣ ነገር፣ الرضاع ጡት በመስጠት የመጣ ነገር ከነዚህ ሶስት ነው የሚነሱ። እሺ፣ وهي المنصوص عليها في قوله تعالى። ይህችን ሶስት ደግሞ አላህ سبحانه وتعالى በአንድ አያ ያስቀመጣቸው። እነዚህ ሶስት ከዘመድ አዝማድ የመጣ አሉ ልታገባቸው የማትችል እናትህ ለምሳሌ አንዱ ነው። ሙሳሃራ ደግሞ አንተ ያገባሃት ሴት እና ከእሷ ጋር የተያያዘ ደግሞ ልታገባቸው የማትችል አሉ። አረዳዕ ያኒ አንተን ጡት የሰጠች ሴት ከሱ የተነሳ ደግሞ ልታገባቸው የማትችል ሴቶች አሉ። ሁሉ ይህ ነገር አላህ ስብሐ ተዓላ በአንድ አያ አስቀምጠዋል። የቁል ስብሐ ተዓላ حرمت عليكم أمهاتكم وبناتكم وأخواتكم وعماتكم وخالاتكم وبنات الأخ وبنات الأخت وأمهاتكم نعم اللاتي أرضعنكم وأخواتكم من الرضاعة وأمهات نسائكم وربائبكم اللاتي في حجوركم من نسائكم اللاتي دخلتم بهن فإن لم تكونوا دخلتم بهن فلا جناح عليكم وحلائل أبنائكم الذين من أصلابكم وأن تجمعوا بين الأختين إلا ما قد سلف إن الله كان غفورا رحيما። ይህን አያ አላህ በዚህ ያስቀምጠዋል። Okay፣ አሁን المحرمات من النسب በዘመድ አዝማድ يعني በዝምድና ልታገባቸው የማትችለው እነማን ናቸው? أولا الأم እናትህ فما علا። ايش معنى فما علا? እናትህ እናትዋ እናት እናትዋ እናት እናትዋ ወደ ላይ ከሄድክ አይገኙም። لكن يعني ከተገኙ እናትህና አያትህ በእናት እንደዚህ የቀጣጠለ። እሺ፣ ሁለተኛ البنات የሴት ልጅህ፣ ሴት ልጅህ فما نزل የልጅ ልጅህ የልጅ ልጅህ እንደዚህ ያለ ደግሞ ወደ ታች ይወርዳል። ምክንያቱም ልጅህ ልጅህ ነች፣ የእሷ ልጅ ልጅህ ነች፣ የእሷ ደግሞ የልጅ ልጅ ልጅህ ነች። ሶስተኛ الأخوات እህቶችህ። አራተኛ العمات የአባትህ እህቶች። يعني አምስተኛ الخالات የእናትህ እህቶች። ስድስተኛ بنات الأخ የወንድምህ ልጆች። ሰባተኛ بنات الأخت የእህትህ ልጆች። እነዚህ ናቸው በነሰብ ወይም ደግሞ በዘር ወይም በዝምድና ልታገባቸው የማትችል እነዚህ ሰባትና ከሱ ጋር የተያያዙ ደግሞ አሉ ማለት ነው። እሺ okay፣ ልድገምላችሁ። እናት፣ እሺ፣ ልጅህ ልጅ ልጆችህ ማለት ነው። እህት፣ عمة يعني عمة ማለት ምንድን ነው? يعني የእናትህ የአባትህ እህት፣ خالة የእናትህ እህት፣ بنات الأخ የወንድምህ ልጆች፣ بنات الأخت የእህትህ ልጆች እነዚህ ናቸው። እሺ፣ المحرمات بسبب المصاهرة በጋብቻ የታሰሩ ደግሞ ልታገባቸው የማትችል። طيب أم زوجتك ሐማትህ ማለት ነው። يعني የእናትህ እናት የእሷም እናት አያትዋ ለሚስትህ አያትዋ ማለት ነው። طيب ሁለተኛ የእንትኑ ምን ብለናል? أم زوجته تمام وأم أمها እሷም እናት ማለት وأم أبيها أم أبيها የሚስትህ አያት ባባትዋ وإن علت ባባትዋና በእናትዋ ሴቶች ካሉ እነዚህ ልታገባቸው አትችልም። ይህ ደግሞ አሁን ካነበብነው አያት እናውጣውና يقول سبحانه وتعالى وأمهات نسائكم يعني የሚስቶቻችሁን እናት ወይም አያት በአባት ይሁን በእናት ልታገባቸው አትችልም። ይህ አንድ ነው። ولا يشترط في تحريمها الدخول بها ደግሞ ለምሳሌ አንተ አንድ አገባህ፣ አንዲት አገባህ አይደለም፣ ግን አልተገናኛችሁም፣ የስጋ ግንኙነት አላደረጋችሁም፣ ዓቅድ ብቻ ነው ያደረጋችሁ። ዓቅድ በማድረጋችሁ ብቻ እናትዋ ሐራም ትሆናለች። Okay بمجرد العقد عليها يحرمها። ለምሳሌ አንተ አመቱላህን አገባህ፣ አልተገናኛችሁም።
የአመቱላህ እናት automatically ላንተ ሐራም ሆናለች። يعني አመቱላህን ጠልቀህ እናትዋ ልታገባ ብትፈልግ አይቻልም ባትገናኙ። እሺ ሁለተኛ ابنة زوجته፣ ابنة زوجته የሚስትህ ልጅ። አሁን የሚስትህ እናት ብለናል አይደለም? አሁን የሚስትህ ልጅ التي دخل بها። እንግዲህ እዚህ ላይ ይለያል። ሚስትህ አገባሃት፣ ዓቅድ አድርጋችኋል። ወላኪን የስጋ ግንኙነት ካላደረጋችሁና ከፈታሃት ልጅቷ ልታገባ ትችላለህ። የስጋ ግንኙነት ካላደረጋችሁ ግን ልጅቷ ልታገባ አትችልም። የዛ አንጻር ነው። ትግባባን? አሁን ለሚመጣው ሳምንት ይህን ጥያቄ ስጠይቅ መመለሱ ያስቸግራችኋል ወይ? ለምን ያስቸግራችኋል? ለምን አትጠይቁም? አሁን እያልኩ ነው። አንዲት ሴት አገባ፣ ከዛ በኋላ አቅድ ብቻ ነው ያደረጋችሁና እሷን ፈተህ እናትዋ ለማግባት ብትፈልግ አይሆንም። እሺ ሁለተኛ አንድ ሴት አግብተሃል፣ አቅድም አድርገሃል፣ ግን እሷን ፈተህ ልጅቷ ለማግባት ከፈለክ ይቻላል። طيب ويدخل في ذلك بنات بناتها። ይህን እንግዲህ ልጅቷ ስንል ልጅ ልጅዋም እንደዚህ ይሄዳል ማለት ነው ወደ ታች ብንወርድ። وإن نزل لأنهن من بناتها لقوله سبحانه وتعالى ከዛ ረጅሙ አያ ያነበብነው ከዛ እያወጣን ነው። አሁን يقول سبحانه وتعالى وربائبكم اللاتي في حجوركم من نسائكم اللاتي دخلتم بهن فإن لم تكونوا دخلتم بهن فلا جناح عليكم። እሺ እና አንድ ሴት አግብተህ ካልተገናኘሃት ልጅትዋ ለማግባት ትችላለህ እኮ ነው የሚለው አላህ እኮ ነው የሚለው እንደዚህ وربائبكم اللاتي في حجوركم يعني የሚስትህ ልጅ ከእናትዋ ጋር ያለች እናትዋን አገባህ አንተ አይደለም من نسائكم اللاتي دخلتم بهن ያቺ ሴት ከተገናኘሃት ብቻ ነው። فإن لم تكونوا دخلتم بهن فلا جناح عليكم እናትዋ ከእናትዋ ጋር ካልተገናኘህ ግን ልጅትዋ ለማግባት ትችላለህ። እሺ ሶስተኛ زوجة الابن የልጅህ ወንድ ልጅ አለ አይደለም? ለምሳሌ አብዱ የሚባለው ልጅ አላት። እሺ ልጅ አለ። ለምሳሌ እንበል ለምሳሌ ኑርጀናና ባልዋ አንድ አብዱ የሚባል ልጅ አላቸው። Okay አሁን አብዱ ዳሩትና አገባ። አብዱ አገባ። የማን ልጅ ነው? የኑርጀናና የባልዋ ልጅ ነው። አሁን አብዱ ያገባት ፈታት። አባቱ መጥቶ ሊያገባት አይችልም። زوجة الابن okay፣ زوجة الابن የልጅህ ሚስት ቢፈታት ያኒ ልታገባት አትችልም። وابن الابن ከዛ ቀጥል የልጅህ ልጅህም ቢሆን ልጅህ ማለት ነው። طيب وابن بنته ወይም አንድ ሴት ልጅ አለችህ፣ አንድ ሴት ልጅ አለ እና የእሷ ልጅ ደግሞ ልታገባት አትችልም። وإن نزل لقوله تعالى وحلائل أبنائكم الذين من أصلابكم። እዚህ ላይ ምን ይላል አላህ سبحانه وتعالى? ልጅህ የፈታት ልታገባ አትችልም፣ ልታገባት አትችልም። ግን ልጅህ የሐላል ልጅ መሆን አለበት። ልጅህ ስንል من أصلابكم በህግና በስርዓት ያገባኸው ከጀርባህ የወጣ ልጅ መሆን አለበት እንጂ እንትን አይደለም። ያኒ ተበኒ ጉድፍቻ መሆን የለበትም። ጉድፍቻ እኮ ያንተ ልጅ አይደለም። ግን ልጅህ የሆነ ሰው የፈታት ልታገባ አትችልም። Okay አራተኛ زوجة الأب በሱ አንጻር ነው። የአባትህ ሚስት ልታገባ አትችልም። የአባትህ ሚስት ልታገባ አትችልም። يحرم على الابن التزوج بحليلة أبيه بمجرد عقد الأب። الله أكبر። ልክ እንደዛ በእናት ያልነው አባትህ አንዲት ሴት አገባና ዓቅድ አደረገ፣ ግን አልተገናኙም። ፈታት፣ አንተ ልታገባት አትችልም። خلاص አባትህ አገባት አይደለም። አደብ ያስፈልጋል እዚህ ላይ። እና አባትህ ያገባት ባይገናኛትም ዓቅድ በማድረግ ብቻ تحرم لك يا ولد ولم يدخل بها. نعم طيب። ከዛ እና ይህን ነገር በዘመድ አዝማድ ይሆናል ማለት ነው። በእንትኑ በጋብቻ ማለት ነው። ጨረስን የጋብቻና የዘመድ ጨረስን። አሁን المحرمات بسبب الرضاع በጡት ይሆናል። አሁን በጡት ልታገባቸው የማትችል ደግሞ እነዚህ ናቸው። يحرم من الرضاع ما يحرم من النسب ልክ እንደ እንትን ነው። በጡትዋ ያደግከ አንተ ልጆችዋ ልክ እንደ ወንድሞችህና እንደ እህቶችህ ናቸው። ልክ እናትህ እውነተኛ እናትህ እንደሷ ነው የምትታሰበው። ከነጋላችሁ ሰፊያና ረይሓና አሉ። ረይሓና እናቴ ነች፣ ከማህፀኗ የወጣሁ ነኝ። ግን ሰፊያ ጡትዋን እንትን ከጡትዋ የሚወጣ ወተት እየጠጣሁ አደግኩ። እናቴ ነች እሷ። ባላድግም አምስት ጊዜ ከጠጣ خلاص እናት ትሆናለች። ልጆቿ በሙሉ ለኔ እህቶችና ወንድሞች ይሆናሉ። يحرم من الرضاع ما يحرم من النسب አሉ ነቢያችን ሰለም። طيب አንደኛው المرأة المرضعة ያቺ ጡትዋ የሰጠችና ከጡትዋ ያኔ እንትኑ ወተት የጠጣሃት እናትህ ነች። لأنها بإرضاعها تعد أما للرضيع ለዛ ላጠበበችው ልጅ እናቱ ነች። ሁለተኛ أم المرضعة የእሷ እናት لأنها جدة ጡት የሰጠችህ ሴት ልታገባት አትችልም። የእሷ እናት ደግሞ ያንተ አያት ነችና ልታገባት አትችልም። طيب ከዛ ቀጥሎ أم زوج المرضعة سبحان الله العظيم። አሁን ለምሳሌ ረይሓና እናት አይደለችም፣ ግን ከጡትዋ ወተት ጠጣህና በወተትዋ ትንሽ ተጉዘሃል አይደለም? የእሷ እናት أم زوج المرضعة أم زوج المرضعة يعني የእሷ ባል እናቱ ልታገባ አትችልም። صاحب اللبن لأنها جدة لأنها جدة. طيب أخت الأم አሁን እንቀጥልና أخت الأم لأنها خالة الرضيع يعني የእናትህ እህት የእናትህ ማለት አሁን የጡት እናትህ ማለት ነው። خلاص የዛ ጨርሰናል። የእናትህ ጡት የጡት እናትህ እህትዋ ምንህ ላንተ አክስትህ ነች። ልክ እንደዛ ሄዱ እንደ እናትህ ቁጠራት። በቃ ልክ እንደ እናትህ እና በጡትዋ ያደግከው ሴት እህትዋ ልታገባ አትችልም። بنات بنيها وبناتها እህትዋ ደግሞ እንትኑ ልጆችዋ ደግሞ ጡት የሰጠችህ እናት ልጆችዋ ደግሞ ያንተ እህቶች ናቸው፣ ልታገባቸው አትችልም። لأنهن بنات إخوته وأخواته. طيب الأخت سواء كانت أخت لأب أو أم የእሷ እህቶች በሙሉ ጡት የሰጠችህ እናት እህቶችዋ በእናት ይሁን በአባት ይሁን በአባትና በእናት ይሁን ጠቅላላ እህቶችዋ ላንተ ሐራም ናቸው። أو أختا لأم أو أختا لأب. طيب ይህን እንግዲህ አንተ በቀላሉ ልትረዳው ከቻልክ ምንድነው መሰለህ የጡት እናት ምንም እንኳን ማወቅም አያስፈልግም። ለምን መሰለህ የእናትህ ዘመዶች ካወክ ቀጥታ ኮፒ አድርገው የእንትንህ ደግሞ ልክ እንደዚህ ነው። ከነጋላችሁ እስቲ አሁን ያልኩት ማን ይደግመዋል? አሁን ያልኩት ይህን መጨረሻ አረፍተ ነገር የእናትህ ካወቅክ አንተ የጡት እናትህ ለማወቅ ይቻላል። ለምን እናትህ ነችና። መጀመሪያ የእናትህ ዘመዶች እነማን ናቸው? እናትዋ፣ እህትዋ፣ ልጆችዋ አላልንም? ወደ ጡት ስንመጣ ደግሞ ልክ እንደዛ ነው። ምክንያቱም ምሰሶው ምን ይላል? ምሰሶው የሚለው يحرم من الرضاع ما يحرم من النسب። እናትህ የወለደችህ ከሷ ጋር የተገናኘ ሐራም ከሆነ ጡት የሰጠችህ ከሷ ጋር የተገናኘ ነገር ሁሉ ሐራም ነው አሉ ነቢያችን። እሺ ጠይብ፣ አሁን ረዳዕ ምን ማለት ነው? ምን ማለት ነው ወንድሞች? ረዳዕ ማለት ጡት መስጠት ነው። ስንት ነው? እንዴት ነው? ለምሳሌ አሁን አቡ አኒስ ከሚስቱ ጋር አለ አይደለም? ጠይብ የወበር አንድ ልጅ ወለደችና ለምሳሌ እንበል ጡት አልመጣላትም ወይም ታማ ቤት ስትቀመጥ ልጅዋ ትንሽ መጣና የአቡ አኒስን እናት የአቡ አኒስን ሚስት ከጡትዋ ወተት ጠጣ አይደለም? አሁን እናቱ ልትሆን ስንት ከጠጣ ነው? ስንት ጊዜ መጠጣት አለበት? እናቱ አቡ አኒስ ሚስት የወበር ልጅ እናቱ ልትሆን ስንት ነው አሉ። والرضاع الذي يحرم هي خمس رضعات مشبعات አሉ። አምስት ጊዜ የሚያጠግብ መውሰድ አለበት። በሌላ አነጋገር ለምሳሌ ፊት ብሎ አይደለም፣ ላ ጡቱን ትሰጠውና እስከሚጠግብ ይጠጣል። አንድ ነው፣ ሁለት ነው፣ ሶስት መስ ይባላል። ይህ መስ ማለት መምጠጥ ማለት ነው። ይመጥ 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 ይመጥና እስከሚጠግብ ይጠጣል አይደለም? ከዛ ራሱ ጠግቦ ጡቱን ይተዋል። ይህ አንድ ይባላል። ከዛ በኋላ ማታ ደግሞ ጡት ትሰጠውና ራሱ ጡቱን ይዞ ሲጠብ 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 ጠግቦ ራሱ ሲተወው ሁለት ይባላል እንጂ ጡቱን አርጎ አንድ ጊዜ ወስዶ እንደገና ትለቀውና እንደገና ሁለት አርጎ ደግሞ ይወስድና ትለቅ፣ ላ እንደዚህ አይደለም። خمس رضعات مشبعات يعني እሱ ጠግቦ ጡቱ ራሱ ስለቅ ነው። አምስት ጊዜ ከጠጣ እናቱ ሆነች። ሱብሓነላህ አልዓዚም هذا حكم الله أخي። አሁን يعني ከጡትዋ የወጣ ወተት ምን ያደርግለታል? ያጠግበዋል። ግን እንዴት እናቱ ትሆናለች? هذا حكم رب السماوات والأرض من فوق عرشه። አንዱ መጥቶ አሁን ተምሬያለሁ ብሎ እንዴት ምናምን ቢል هذا نقول من أوجبه خالقك يا أنت፣ አንተ የምትከራከረው የፈጠረህ ጌታ ነው ይህን ህግ ያሰፈረ እንለዋለን። ሱብሓነላህ አልዓዚም። ኢዘን አምስት ጊዜ ከአንድ ሴት እንደ እድል ሆኖ ለምሳሌ ሱብሓነላህ ይገርማችኋል እኮ አንዳንድ ጊዜ በሀገራችን ያኒ ታውቃላችሁ እናንተ ቤት ሁላችን በዛ ያለፍን ነው። ቤቶቻችን እንደዚህ ቪላ አይደለም ወይም አፓርትሜንት አይደለም ያደግነው ምንድነው አንድ ቤት ሁለት ቤት እዚህ አንድ ቤት ሁለት ቤት እና ቤተሰቦቹ በሙሉ ይደባልቃሉ። አሁን አንዲት የወለደች ሴት በሆስፒታል ሳምንት ልትቆይ ትችላለች። ምክንያቱም በጣም ስለታመመች። ልጅቷ ትመጣና እህትዋ ወይም አክስቷ ወይም አንድ ጎረቤት ያጦበዋል። ሱብሃንአላህ ዝም ብሎ እንትን እኮ ነው፣ አያውቁም ስለ ረዳዓ ምናምን አያውቁም። አምስት ጊዜ ሳይሆን አምስት ቀን ወይም አምስት ጊዜ በቀን ጡት ከወሰደ እናቱ ሆነች። አሁን የሷ ልጆች በሙሉ እህቶቹ ናቸው። ሊያገባቸው አይችልም። ካገባቸውና ከታወቀ በኋላ ኒካሑ ይፈርሳል። እሺ ከዛ ቀጥሎ ስነ ረዳዕ ይህ ልጅ ጡት የሚወስደው እስከ ስንት አመት ነው? አሁን እኔ ለምሳሌ እኔ በዚህ ያለሁበት እንትን ያኒ ለምሳሌ የኑርጀና እናት አምጥታ ጡት ብትሰጠኝና እንትኑ ያኒ ለበንዋ ወይም ሐሊብዋ ብጠጣ ይሆናል? አይሆንም። ስነ ረዳዕ هي حولين كاملين 2 አመት ብቻ ነው። እስከ 2 አመት ብቻ ነው ህፃኑ የገሌ ጡት ወስዶ እናቱ ሆነች የሚባለው 2 አመት ብቻ ነው። المدة التي بينها الله تعالى في القرآن وحددها في قوله والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة. تمام. إذن الرضيع يا أخوة لابد أن يكون، لأن الرضيع في هذه المدة يكون صغيرا يكفيه اللبن. ምክንያቱም የ2 አመት እንጀራም አይበላም ዳቦም አይበላም፣ በጡት ብቻ የሚያድግ ስለሆነ እሱ ነው ምግቡ። ወየንቡቱ ቢዛሊከ ለሕሚሂ ስጋው በምንም አይነት አይደለም የሚገነባው በወተት ብቻ ነው። ፈየሲሩ ጁዝአን ሚን አልሙርዲዓ። የሁላችሁ ሕክማው አሁን ሕክማው አውቃቸው ወንድሞች፣ ዋናው ሰበቡ አውቃቸዋል። ምን ይላል? ያዕኒ አንድ ህፃን የአንድ አመት ልጅ የ3 ወር ልጅ ምንም አልተጨመረበትም። ስጋም አልበላም፣ አጥንትም አልበላም፣ ዳቦም አልበላም፣ እንጀራ አልበላም። ሰውነቱ የሚገነባው በወተት ብቻ ነው። ወተቱ ደግሞ ከዛ እናት ከስጋዋና ከአጥንቷ ተጨምቆ የወጣ ስለሆነ ይህ ልጅ የእሷን ስጋና የእሷን አጥንት ነው። ተግባባን ወንድሞች? እንደዚህ ነው ያሉት። ፈየሽተሪኩ ፊ الحرمة مع أولادها። ስለዚህ የእሷ ልጆች በምንድን ነው የተገነቡ ወንድሞች? በእናታቸው ወተት አይደለም? ይህ ሰውየው ደግሞ በዚህች ሴት ወተት የተገነባ ስለሆነ እንደ ልጅዋ ሆነዋል እንላለን። አሁን ሹፉ፣ የዚህ ፊቅህ በጣም ከበድ ስለሚል እዚህ አቆማለሁ ለ5 ደቂቃ። ለምንድን ነው? እናንተ አሁን ድገሙት ያልኩት ነገር revise አድርጉት። እስካሁን ድረስ ያልኩት ድገሙትና ከዛ በኋላ ያልገባችሁ ካለ ትንሽ እንትን ይላል። ምክንያት ዝም ብዬ ከቀጠልኩ አሁን ላይቋጠር ይቻላል ይችላል። እሺ፣ አሁን የተናገርኩት المحرمات ብዬ ጀመርኩና المحرمات በሶስት ይከፈላሉ። محرمات بالنسب፣ محرمات بالمصاهرة፣ محرمات بالرضاعة። የነሰብ ገለጽኩ፣ የረዳዓ ገለጽኩ፣ የበጋብቻ የመጣ ደግሞ ገለጽኩ። እና እስቲ ትንሽ አሁን revise ከማድረጋችን በፊት ወይም ከመቀጠላችን በፊት አሁን ያልኩት ነገር እስኪ ማን ነው ትንሽ يعني ሁሉም ባይሆንም ትንሽ ትንሽ አንድ አንድ እያላችሁ ለማውራት የምትችሉ ቱም ኢትካሊና ኢታካሊ እና ፍላጎታችን ጀነት ነው። በጣም አሟልተዋል። ሐቂቀተን ሙሉ እንትን ነው የመለሱ። አሁን እህታችን መጣች አልመጣችም? መጣች ያቺ ኢትካሊ አልመጣችም? Okay፣ መጣች። እሺ፣ እየሰማሽ ነው ያትካሊ? እየሰማሽኝ ነው? እየሰማሽኝ? አዎ፣ alright። እህቴ ሐቂቀተን በጣም ነው የማደንቅሽ። ይህን ለማለት ነው የጠበቅኩት። ከበፊቱም እከታተልሽ ነበር። يعني አሁን እንደ አመቱላህ፣ እንደ ኑርጀና፣ እንደ እንትን ሙሲሃም፣ እንደ ሌሎቹ ሆነሻል፣ እንደ አቡአኒስ። ሐቂቀተን በስ ስምሽ ብትቀይርልኝ እንዴት ነበር? ሁሉ ጊዜ እጠቅሽ ነበር። አንዳንድ ጊዜ መረቅናለሁ ባንቺ ስትመልሺ መልሱ ልክ እንዳልኩት ቁጭ ስለምታደርጊው በጣም ደስ ይለኛል። እና ስምሽ ስለማልችል ዝም ብዬ እህታችን ብዬ ነው የማልፈው። እና ወይም በአማርኛ ጻፍልኝ ወይም ደግሞ ብትቀይሩ ስምሽ ሁል ጊዜ እንድንጠቅስሽ ማለት ነው። በጣም አመሰግናለሁ። እንደዚህ አከታተል ጽፋ ልክ እንዳለው ነው ቁጭ ያደረገችው እህታችን ማለት ነው። ናም፣ እሺ፣ እንግዲህ እንቀጥልና ዋናው ነገሩ ያጠባች ሴት ለምንድን ነው እናት የሆነችው ብዬ ብጠይቅ፣ ምክንያቱም የተገነባው የልጁ የተገነባው ስጋና አጥንት በስዋ ስጋና በስዋ አጥንት ነው። በሌላ አነጋገር ጡቷ ከጡቷ የወጣ ሐሊብ ወይም ለበን ወይም ወተት ጠጥቶ ብቻ ነው ልጁ 1 ኪሎ ነበር፣ 2 ኪሎ ደረሰ፣ 2 ኪሎ ነበር፣ 5 ኪሎ ደረሰው። ለዚህ ስለሆነ ያኒ ልክ እንደ ልጆችዋ እሱ ደግሞ ልጅዋ ይሆናል ይላል። طيب፣ አሁን እንቀጥል ኢንሻአላህ። እንቀጥልና ምን ይላል? አልሙሐረማት ሙአቀተን፣ እስካሁን ድረስ እንግዲህ ለዘልዓለም ሐራም የሆኑ ናቸው። በነሰብ፣ በሙሳሃራ፣ በጋብቻ፣ በረዳዕ እነዚህ ለዘልዓለም ያኒ ልታገባቸው የማትችል ናቸው። ግን አንዳንድ ሴቶች አሉ ለጊዜው ልታገባቸው አትችልም። እንደምን የመሰሉ? አልጀምዕ በይነ አልመሕረመይኒ የሕሩሙ አልጀምዕ በይነ አልኡኽተይን፣ ሁለት እህትማማቾች በአንድ ጊዜ ልታገባቸው አትችልም። ይህ አንድ ነው። እና እህትማማቾች ማለት ከአንድ እናት ከአንድ አባት ወይም ከአንድ እናት ወይም ከአንድ አባት የሚወለዱ እህትማማቾች አንድ ሰው በአንድ ጊዜ ሊያገባቸው አይችልም። አንድ። ሁለተኛ በይነ አልመርአ ወዓመተሃ፣ بين المرأة وعمتها برضو አንዲት ሴትና አጎትዋ يعني አክስትዋ የአባትዋ እህት፣ وبين المرأة وخالتها ወይም ደግሞ የእናትዋ እህት፣ እሷና የእናትዋ እህት። ودليل ذلك ይህ ደግሞ ከቁርአን የወጣው يقول سبحانه وتعالى وأن تجمعوا بين الأختين إلا ما قد سلف። يعني ያለፈው በጃሂልያ የነበረው አላህ አፉ ይበላችሁ። አሁን ግን ሁለት እህትማማቾች በአንድ ጊዜ ልታገባቸው አትችልም። طيب መቼ ነው ማገባው? እህት አንዲት ታገባና እሷ ከሞተች በኋላ እህትዋ ለማግባት ይቻላል፣ ወይም እሷን ከጠለቅክ በኋላ እህትዋ ለማግባት ይቻላል። طيب ممكن አንዱ ይላል እንዴ እህትዋ እሷ ጠልቆ እህቷማ እንዴት ያገባል? ይማ ሊፋጩ አይደለም እንዴ ይላል። ላ እንዴት ይፋጫሉ? መፍታት ማለት እኮ ተጣልተ መፍታት ብቻ አይደለም። ለምሳሌ አንዱ አንዲት ሰፊያ የምትባል ያገባና ትታመማለች። በቃ ጀርባዋ ነው ምን ነው ወንድ ሊቀርባት አትፈልግም፣ በጣም ትታመማለች። ስለዚህ ምን ያርግ ሰውየው? እሷን ይፈታና ያስቀምጣታል። አስቀምጦ በቃ ይረዳታል። የፈለገውን ነገር ያበላታል፣ ያጠጣታል፣ ቤት ኪራይ ይከፍላታል፣ ግን ይፈታታል። ከዛ እህቷ ሊያገባ ይችላል። ስለዚህ ብዙ ችግር የለውም። طيب እንትኑ አክስቷና አጎቷ ደግሞ ما رواه البخاري ومسلم በነቢያችን ሐዲስ የሚገኘው عن أبي هريرة أن النبي صلى الله عليه وسلم نهى أن يجمع بين المرأة وعمتها وبين المرأة وخالتها። ያ በቁርአን መጣ። ይህ ደግሞ በሐዲስ እናትና አንዲት ሴትና አክስቷ በአንድ ጊዜ ሊያገባ አይችልም አንድ ሰው አሉ። وما رواه أحمد وأبو داود وابن ماجه والترمذي وحسنوه عن فيروز الديلمي أنه أدركه الإسلام وتحته أختين። አንዱ ፈይሩዝ الديلمي የሚባለው በጃሂሊያ ነበርና ሲያሰልም በጃሂሊያ ያገባቸው ሁለት እህትማማቾች ነበሩ። ከዛ በኋላ ወደ እስልምና ሲገባ نعم فقال له رسول الله صلى الله عليه وسلم طلق أيتهما شئت፣ ከሁለቱም አንዱ ጠልቅና የፈለካት ነገር ካንተ ጋር አስቆያት አሉት። አንዱ ጠለቀ ማለት ነው። طيب وعن ابن عباس قال قال نهى رسول الله صلى الله عليه وسلم أن يتزوج الرجل نعم المرأة على العمة أو على الخالة وقال إنكم إذا فعلتم ذلك قطعتم أرحامكم። እና አንዲት አግብተህ አክስቷ ካገባህ ዘመድ ቆርጣችኋል፣ ረሒም ተቆርጠዋል፣ ጥሩ አይደለም፣ ሐራም ነው፣ እስከ እንትን ሐራም ነው ይላል። قال القرطبي ذكره أبو محمد الأصيلي في فوائده وابن عبد البر وغيرهما. ومن مراسل أبي داود عن حسين بن طلحة قال نهى رسول الله صلى الله عليه وسلم أن تنكح المرأة على أخواتها مخافة القطيعة. نعم عند سو አንድ አግብቶ እህቶቿ ሊያገባ አይችልም። ምክንያቱም ራሱ ፋሚሊው በጣም ይበጣጠሳል፣ ይቆራረጣል፣ ችግር ይመጣል፣ ብዙ እንትን አለ። ያኒ አንተ ለምሳሌ አንዲት አግብተህ እህቷ በእሷ ላይ ታገባለህ፣ ሶስተኛ እህቷ በእሷ ላይ ታገባለህ። ጨዋታ ነው ይህ ነገር። ቤተሰቦቹ በቃ ይባላል፣ ጥሩ አይደለም። ለዚህ ነው አላህ ያሐረመው። ግን ተሕሪም ሙአቀት ነው። ምን ማለት ነው ተሕሪም ሙአቀት? ለዘላለም አይደለም። طيب فقد أجمع العلماء على أن الرجل إذا طلق زوجته طلاقا رجعيا فلا يجوز له أن يتزوج أختها سبحان الله أو أربعا سواها حتى تنقضي عدتها. ገብታችኋል ወንድሞች? ያ أخي እኔ አሁን ስም ለመጥቀስ እስኪ አንድ የማይቀየር ስሞች ስጡኝ። ለምሳሌ ዓዚዛ እንበል። አንዱ ዓዚዛን አገባ። እሺ አሁን ዓዚዛን ፈታት። ዓዚዛ ፈታት፣ እህትዋ ሊያገባ ይችላል ወይ? አይችልም። ይችላል። ይችላል የምንለው ከፈታት ይችላል።
አይችልም የምንለው ደግሞ ዒዳዋ እስከሚጨረስ ይቆያል ማለት ነው። ስለዚህ አዚዛ አገባሁና እሷ ገና ዒዳዋ ፈታህዋትና ዒዳዋ ሳይጨርስ እህቷ ላገባት አልችልም። ከማ የቁል መተለን እኔ አሁን አራት ሚስቶች አሉኝ ወንድሞች፣ አራት ሚስቶች አሉኝ። አሁን አንዷ ጠለቅኳት፣ አንዷ ጠለቅኩና አምስተኛ ለማምጣት አልችልም። ምክንያቱም ያቺ የጠለቅኳት እኮ ሚስቴ ነች። ከሞትኩ ትወርሰኛለች፣ ከሞተት ወርሳታለሁ። ስለዚህ ዒዳዋ እስከምትጨርስ ድረስ እጠብቅ እንጂ አራተኛ ላገባ አልችልም። طيب ለምሳሌ እኔ አዚዛን አገባሁ፣ እንትኑ አራት ሚስቶች አሉኝ። አዚዛ፣ ሰፊያ፣ ምን ምን አራት ሚስቶች አሉኝ። አዚዛ ጠለቅኳት፣ ግን በጠለቅኳት ወር እርጉዝ ነበረች። አሁን እኔ 9 ወር መጠበቅ አለብኝ። አላገባም ሌላ አራተኛ። ለምን? ዒዳዋ ስላልጨረሰች ሚስቴ ነች። በዚህ በእርጉዝናዋ ከሞተች እወርሳታለሁ። እኔ ከሞትኩስ ትወርሰኛለች። ስለዚህ ዒዳ በጣም በጣም አስፈላጊ ነው። لأن الزواج قائم ይላሉ። الزوجية قائم وله حق الرجعة في أي وقت። ሁለተኛ ደግሞ ሚስቱ እኮ ነች ወንድሞች። አሁን ለምሳሌ እኔ አዚዛን አገባሁ አይደለም? ከዛ ጠለቅኳት። አንድ ጠላቅ ጠለቅኳትና ማንም ሰው ሊያጫትም ሊያገባትም አይችልም። በል ከቤትም ለመውጣት አትችልም። ሌላ ሰው ፊትዋም ሊያያት አይችልም። ምክንያቱም ሚስቴ ነች። አንዱ ይመጣና እንዴ ጠለካት እኮ ጠለኳት፣ ግን ሁለት መብት አለኝ። አንድ መብቱ በአንድ ቃል ልመልሳት እችላለሁ። ረጅዕ ብያለሁ ካልኩ خلاص፣ ረጃዕቱኪ ካልኩ خلاص انتهى ጨረሰ። ሰው መሰብሰብም አያስፈልግም፣ አባቷ ማወቅም አያስፈልግም። حتى يعني ማንም ሰው ረጃዕቱ خلاص አለቀ፣ ብትወድም ባትወድም። ሁለተኛ ከሞትኩ ትወርሰኛለች፣ ምክንያቱም ሚስቴ ነች። ለጊዜ ነው የተለያየ ነው፣ ግን ወደ ሌላ እንገባ ነኝ። አሁን ያልኩት ገባችሁ ወንድሞች? ስለ እንትኑ አሁን ስንነጋገረው የቆየ ነው። ያኒ ሁለት ነገር ተነጋግረናል። ሐራም የሚሆንብን ሴቶች በሁለት ይከፈላሉ ብለናል። ሐራም ሙአበድ ለዘልዓለም ሐራም የሚሆኑ አሁን ጠቅሰነዋል። በነሰብ፣ በስህር፣ በረዳዕ ሐራም ለዘልዓለም ነው። እነዚህ በቃ አንድ ጊዜ ሐራም ከሆኑ መፍትሄ የለውም። ለጊዜው ሐራም የሚሆኑ ደግሞ ተናግረናል። ሁለት እህትማማቾች ወይም አንድ ሴት ከአክስትዋ ወይም አንድ ሴት ከአጎቷ ልታገባት አትችልም። አጎቷ ማለት ያኔ አጎቷ አይባልም አይደለም፣ ለሁለቱም አክስቷ ነው የሚባለው። የእናት እህትና የአባት እህት ሁሉም አክስት ነው የሚባለው አይደለም። እሺ፣ በዛ አጎት ይባላል እንዴ? አጎት እኮ ይባላል። እሺ okay። እንግዲህ አጎቷና አጎት እኮ ለወንድ ብቻ መስሎኝ ነበር። ያኔ አሁን የእናቴ እህት አጎት ነች፣ አጎት አክስት ነች። ምን ነካችሁ ወንድሞች? የእናቴ የአባቴ እህት አክስት ነች። የእናቴ እህትስ በርዶ አክስት። ለዚህ እኮ ነው አልኳችሁ። طيب አጎት ማን ነው? ወንድ ነው? ሁሉ አክስት ነው። خلاص አክስት አክስት እና የእናቴ እህት የአባቴ እህት አክስት ናቸው። አጎት የሚባለው እንግዲህ የአባቴ ወንድም የአባቴ ወንድም የእናቴ ወንድም እንደዚህ ማለት ነው። على كل حال አክስት የተባሉት ነገር ቆይ እስቲ ቴሌፎኑ ረበሸን እኮ። አጎት የሚባለው ነገር ያኔ አክስት የሚባለው ነገር እንደዚህ ነው። አሁን ወደ ሌላ ልውሰዳችሁ። እንግዲህ نكاح الزانية والزاني ወይ ማአት ማአት መጣ። አሁን ጉድ መጣ። زانية በዝሙት የታወቀች፣ زاني በዝሙት የታወቀ ሰው ማጋባት ወይም ደግሞ አንዲት زانية ማግባት ወይም ደግሞ አንቺ ሴት አንድ ዛኒ ማግባት በሸርዓችን ምን እንዴት ይታያል? እሺ፣ አላህ በቁርአኑ አውርደዋል ይህ ነገር። ሱረት አኑር የምትባለው፣ ሱረት ኑር፣ يقول سبحانه وتعالى: الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين. ሂዱና በሱረት ኑር በዛ በአንደኛው ገጽ በሶስተኛ ነው አራተኛ አያ ነው ይህን ታገኛላችሁ። Okay፣ الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين። ግን ይህን አያ ላዩ ከወሰድነው አንዱ ጃህል መጥቶ ቢፈስረው على طول ከአላህ ነው የሚጣላው። እንደምታነቡት አይደለም ትርጉሙ። እስቲ እንቀጥል። أولا اختلف العلماء في معنى الآية። ዑለማዎቹ በዚህ አያ በሁለት እንትን ነው የተከፈሉ። ትርጉሙ እንደዚህ ነው አሉ። አንዳንዶቹ ደግሞ ላ እንደዚህ ነው አሉ። وحكمها نعم በሑክሙና በዚህ አያ በጣም ተለያይተዋል ዑለማዎቹ። فقال قوم አንዳንድ ትላልቅ ዑለማዎች ምን አሉ? قدم المهاجرون المدينة፣ እነዛ የመካ ሰዎች ከነቢያችን ጋር ወደ መዲና ሂጅራ ከሄዱ በኋላ وفيهم فقراء لا مال لهم፣ አንዳንድ ሰዎች ነበሩ ከመካ የሄዱ በጣም ድሃ የሆኑ፣ እነ ዓብዱላህ ብን መስዑድ፣ እነ ዓማር ብን ያስር፣ እነ ሱሄ እንትኑ ዓማር ብን ያስር እንደዚህ የመሳሰሉ ድሆች ነበሩ ከመካ የሄዱ ስደተኞች ማለት ነው። وبالمدينة نساء بغايا፣ በመዲና ደግሞ ታውቃላችሁ መዲና አልሙነወራ ነቢያችን ከመግባታቸው በፊት አላህ የሚያስቆጣ መሐረማት በሙሉ ያደርጉ ነበር። ታውቃላችሁ ይህ ነገር ዚና ነበር፣ ሪባ ነበር፣ ረሽዋ ነበር፣ ሽርክ ነበር፣ ኩፍር ነበር፣ ምን ያልነበረ፣ ጉቦ ነበር። ኃይለኛ ለእንትኑ ኃይለኛው ለደዒፉ ይገድል ነበር። እና ነቢያችን ሰለም ሰሓባዎቹን ይዞ ሂጅራ ወደ መዲና ከሄዱ በኋላ ተመልከቱ፣ በደንብ ተከታተሉኝ ወንድሞች። ከመካ የሄዱ ደሃ ወጣቶች እነ ኢብን መስዑድ የመሳሰሉ ገንዘብ አልነበራቸውም። ገንዘብ ስላልነበራቸው ላ ማለ ለሁም ወላ ዓሻኢር፣ ዝምድናም የለም። መዲና ሌሎች ናቸው፣ መካ ሌሎች ናቸው። ወቢልመዲና ኒሳእ በጋያ፣ በመዲና ደግሞ ቤት ከፍተው በዝሙነት የሚኖሩ ሴቶች አሉ። ልክ አሁን አዲስ አበባ እንዳለው በኢትዮጵያ ያለ አይደለም፣ ቤት ከፍተው በዚና የሚኖሩ ልክ እንደዚህ በመዲና አልሙነወራ ነበሩ። የቁል በጋያ የክሪነ አንፉሰሁም፣ ሱብሓነላህ፣ የክሪነ አንፉሰሁና ሰውነት ነፍሳቸውን ያከራዩ ነበር፣ ያኔ ይሸጡ ነበር። በዝሙት ያከራዩ ምን ማለት ነው? ኪራይ ቤት እና ለአንድ ሰዓት 10 ብር ምናምን በዝሙት ይኖሩ ነበር ባጭሩ። ፈረጊበ ኡናሱን ሚን ፉቀራእ አልሙስሊሚን፣ ሱብሓነላህ። በፊት ያልኳችሁ ተመልከቱ። አሁን التبتل في الإسلام حرام አላልንም? መጀመሪያ ጥያቄ ስጠይቃችሁ ባህታዊ መሆን ወይም አላገባምና በቃ ሴት አልወድም ከሴት ጋር አልገናኝም ማለት በጣም ሐራም ነው ብለዋል ነቢያችን። የሁላችሁ አሁን ተፈጥሮ መጣ። በመዲና ሲሄዱ የመካ ልጆች በዝሙት የሚኖሩ ሴቶች ነበሩና ከእነሱ ጋር ለመኖር ፈለጉ። فرغب أناس من فقراء المسلمين في نكاحهن لينفقن عليهم። الله أكبر! ጭንቀት የማያደርገው ነገር የለም። ሄዱና ለነዛ በዝሙት የሚኖሩ ከነሱ ጋር ተጠግተው ከነሱ አግብተው እነሱን አግብተው እነሱ ሊቀልቧቸው ይፈልጋሉ። ማን ሊቀልቡ? ሴቶቹ። ምክንያቱም ሴቶቹ በዝሙት ያመጡት ብዙ ገንዘብ አላቸው። ስለዚህ እኔ ሄጄ አንዲቷ ለምሳሌ ጠጋ ካልኳት እሺ ካለችን በቃ እቤቷ ላይ ቁጭ ብዬ በቃ ባል ሆናለሁ ለሷ፣ እሷ ደግሞ خلاص የዝሙት ሴት ነች፣ በዛ ያመጣችው ገንዘብ ትቀልብኛለች። ፈስተእዘኑ ረሱላላህ፣ ይህን ነገር ከማድረጋቸው በፊት ሰሓባ ለነቢያችን አስፈቀዷቸው። ነቢያችን ዝም አሉ። ከዛ በኋላ ቁርአን ወረደ። ምን አለ? ወሑሪመ ዛሊከ ዐለ ልሙእሚኒን፣ አንድ ሰው በዝሙት የታወቀችው ሴት ማግባት ሐራም ነው የሚል ቃል ወረደ። ይህን ያሉት አሁን አንዳንድ ዑለማዎቹ ናቸው። ሌሎቹ ምን አሉ? ለምሳሌ ወቃለ ኢክሪማ፣ ሌሎቹ ደግሞ ምን አሉ? ነዘለት ፊ ኒሳኢ መካ ወልመዲና ሚንሁነ ትስዓ ለሁነ ራያት። በመዲና 9 ሴቶች ነበሩ፣ ቤት ከፍተው በዝሙት ይኖራሉ። እንዲያውም ምልክት አላቸው በቤታቸው ላይ ምልክት። ለምሳሌ ቀይ ባንዲራ ካደረጉ ከኔ ጋር ወንድ አለ አትግባ ማለት ነው። አረንጓዴ ካደረገች ወይም ነጭ ካደረገች خلاص እኔ ብቻዬን ነኝ አግባ ማለት ነው። ይህ ራያ ይባላል። ይገባችኋል ወንድሜ? በሀገራችን ራያ አይደለም ያለው፣ ዝም ብለህ ነው የምትገባ እንደዚህ። እነሱ ግን ራያ በእንትኑ ያኒ እኛ በትግርኛ ሐንካሾ እንለዋለን። ሐንካሾ ማለት ያኒ በፊት ፈትዋ ላይ አንድ ምልክት ታደርግና ከዛ በኋላ አና ፍሪ ነኝ ግባ ትልሃለች። እና 9 ቤቶች ነበሩ በመዲና አልሙነወራ የታወቁ በምንዝርና የሚኖሩ። ከነዚህ አንዷ ኡሙ ማህዙል የምትባለው ነበረች። በመዲና እኮ ነው። ከነዚህ አንዷ ኡሙ ማህዙል ጃሪየት ሳኢብ እብኒ አቢ ሳኢብ እና አንዲት ኡሙ ማህዙል የምትባለው በምንዝርና የምትኖረው የታወቀች በመዲና ነበረች። وكان الرجل ينكح الزانية في الجاهلية። በጃሂልያ ደግሞ በዚና የምትኖር ሴት አቅፎ አድሮ ሚስቴ ነች ለማለት በእነሱ ህግ ይሄድ ነበር። ጃሂልያ አይደለም ጨለማ ነው። እና خلاص ሚስቱ ትሆናለች፣ ምንም አይደለም። ዚና ብታረግ ምንም ብታረግ ምንም እንትን የለውም። يتخذها مأكلة። አላህ አላህ ሱብሃንአላህ። ያኒ አሁን እኮ አለ ወንድሞች፣ አሁን መጣ እኮ ነገሩ። አሁን يتخذها مأكلة ምን ማእከላ? የእንጀራ መብሊያ ያደርጋታል። እሷ በዝሙት እየኖረች እሱ ከሷ ጠጋ ብሎ እሷ ያመጣችው ገንዘብ እየበላ ምን አገባው ከሷ ጋር ጠጋ ይላል። ካነ የተኺዙሃ ማእከለቱን የምግብና የሻዩ ምናምን በቃ ትቀልበዋለች ማለት ነው። ፈአራደ ናሰን ሚን አልሙስሊሚን ኒካሕሁና ይህ በጃሂልያ የነበረው ነውና ከመካ የመጡ ሰሓባ ይህን ነገር ለማድረግ ይፈልጋሉ። ከሷ ጠጋ ብሎ እንድትቀልበውና እሱ ደግሞ ዝም ብሎ ባል እንዲሆንላት። ተማም على تلك الجهة. فاستأذن رجل من المسلمين رسول الله صلى الله عليه وسلم في نكاح أم مهزلة أم مهزول أم مهزول የታወቀችው የምንዝርና ሴት ነችና እሷን ለማግባት ሲፈልግ አንዱ ወደ ነቢያችን ሄዶ ጠየቃቸውና ወሽተረጠት ለሁ አን ቱንፊቀ ዐለይሂ አግባኝ እንጂ እኔ ምንም ነገር የቤት ክራይ ክፈል አልልህም፣ የቀለብ ክፈል አልልህም፣ እኔ አበላሃለሁ፣ አጠጣሃለሁ፣ አስተኛሃለሁ፣ ሁሉ ነገር ከኔ ብቻ ባልሆነኝ ብላ ከእሷ ጋር መጠጋት ፈለገ። አላህ ይህችን አያ አወረደ። ወሑሪመ ዛሊከ ዐለ ልሙእሚኒን የሚል አወረደ። طيب وروى عمرو بن شعيب عن أبيه عن جده قال كان رجل يقال له مرثد። አንዱ መርሰድ የሚባለው ነበር። መርሰድ እብኒ አቢ መርሰድ የሚባለው አልገነዊ ይህን ሰውየው ነበርና كان يحمل الأسارى من مكة حتى يأتي بهم المدينة። ነቢያችን ወደ መካ ላኩትና ከነጋላችሁ ሂጅራ ከሄዱ ነቢያችን ወደ እንትኑ ሂጅራ ከሄዱ በኋላ ላኩት፣ ሂድና እስረኞች አሉ እዛ አምጣቸው ብሎ ላኩት ወደ መዲና። ወደ መዲና ሄደና ወደ መካ ከመዲና ወደ መካ ላኩት ማለት ነው። ምክንያቱም አሁን ነቢያችን በመዲና ነው ያሉ፣ መካ እዛ ሙሽሪኮቹ ያሉበት ነው። ወካነት ቢመካ መርሰድ የሚባለው መካ ሲገባ ድሮ ያፈቀራት ሴት ነበር። ፍቅሩ የሱ ፍቅር ካነት ቢመካ በግይ። በግይ ማለት ምን ማለት ነው ወንድሞች? የሴት አዳሪ ማለት ነው በግይ።
አንዲት የሴት አዳሪ የምትወደውና የሚወዳት በመካ ነበረች። يقال لها ዐናቅ፣ ዐናቅ ይልዋታል፣ أو ዐናቅ፣ ዐናቅ ይልዋታል። ዐናቅ የምትባለው ሴት ነበረች። وكانت صديقة له في الجاهلية፣ በጃሂልያ ጓደኛው ነው የነበረችው። فلما أتى مكة፣ ወደ መካ ከመጣ፣ ከመዲና ወደ መካ ተልኮ ሲመጣ عشقت فدعته ዐናቅ إلى نفسها፣ ትዝ አላትና በጣም ወደደችውና يا መርሰድ ብላ መጣ። በቃ ጥምጥም አለችው፣ ፈልግሃለሁ አለችው። فقال መርሰድ إن الله حرم الزنا፣ አላህ እኮ ዚና ሐርመዋል። قالت فأنكحني፣ خلاص ዚና ሐራም ከሆነ በእናንተ ሃይማኖት ወይም ደግሞ በእስልምና አግባኝ አለችው። فقال حتى أسأل፣ يا أخي እንደዚህ ንጹህ ናቸው والله። حتى أسأل رسول الله صلى الله عليه وسلم፣ እሺ ላገባሽ አላገባሽም ነቢያችን መጀመሪያ ልጠይቅ። ወደ መዲና ሄዶ እሱ ደግሞ ይወዳታል ይወዳታል፣ ትወደዋለች። لكن እሷ ሴት አዳሪ ነች። ወደ መዲና ሄደና ነቢያችንን ጠየቀ። قال فأتيت النبي صلى الله عليه وسلم فقلت يا رسول الله نعم أأنكح عناقا፣ ዐናቅ የኔ ጓደኛ የነበረችው ነው ምወዳት፣ አሁን በዚና እየተሰማርታ የምትሰራ ነችና ላግባት አላቸው። فأمسك رسول الله صلى الله عليه وسلم፣ ነቢያችን ዝም አሉ። ለምን ዝም አሉ ወንድሞች? አላህ ነው ዝም ያደረጋቸው ዝም እንዲሉ። ምክንያቱም ወሕይ የወረደ ነው፣ ቁርአን የወረደ ነው። የመርሰድ መልስ ቁርአን የወረደ ነው። ምን ወረደ? والزانية لا ينكحها إلا زان أو مشرك የሚባል ቃል ወረደ ማለት ነው። فدعاني፣ ይህን ቃል ከወረደላቸው፣ ይህን አያ ከወረደ ነቢያችን ስ ሰለም يا መርሰድ ናስቲ መልስ መጥቶልሃል ብለው ጠሩኝ አለ። فقرأها علي፣ ይህችን አያ ቀራልኝ። وقال لي لا تنكحها፣ አታግባት፣ ምክንያቱም ዚና ሐራም ነው፣ ዚና በዚና የታወቀችው ሴት ማግባትም ሐራም ነው አለኝ አለ። بين تعالى أن الزاني لا يليق به أن ينكح المؤمنة። አሁን ዑለማቹ በትርጉሙ የተለያዩት በዚህ መልክ ነው። በደንብ ያልሰማኝ አይገባውም። አሁን በደንብ ያልሰማኝ ያልተከታተለኝ የዚህ አያ ትርጉም ሊገባቸው አይችሉም። يقول بين تعالى أن الزاني لا يليق به أن ينكح المؤمنة العفيفة الشريفة። ምን ማለት ነው አያው? አንዱ ዛኒ የሆነው በዚናና በዝሙት የታወቀ ቆሻሻ ሰው እኮ አንዲት ንጹህ የሆነችው ሸሪፋ የሆነችው ሙእሚና የሆነችው ለማግባት እኮ አይበቃም። ኢነማ የንኪሑ ሚስለሁ አው አኸሰ ሚንሁ። ይህ ነው ትርጉሙ። ይህ ዛኒ ቆሻሻ ሰው እንደሱ ዛኒያ ቆሻሻና ወይም ከሷ የባሰ ሙሽሪካ ነው የሚያገባ እንጂ ንጹህ የሆነችው ሴት ዓፊፋ፣ ዳዕያ፣ ሓፊዛ፣ ነፍስዋን ጠብቃ የምትቆይ አንድ ዛኒ መጥቶ ሊያገባት እኮ አይበቃም ይህ ነገር። የንኪሑ ዛኒያ አልፋጅራ አው ልሙሽሪካ አልወሰንያ። ይህ ሰውየው በቆሻሽነቱ የታወቀና በስድነቱ የታወቀ እንደሱ መሳይ ፋጅራ፣ ፋሲቃ ወይም ሙሽሪካ እንደዚህ ነው የሚያገባ እንጂ ነጭ ከጥቁር እንትን ለማድረግ አይችልም። ولا عجب فإن الفاسق الخبيث لا يرغب غالبا إلا في فاسقة من شكله أو مشركة። እንዲያውም በተፈጥሮ አንዱ ዱርዬ የሆነው ፋሲቅ ፋጅር እንደሱ አይነት ነው የሚፈልገው። እንደሱ አይነት ሴት ፋሲቃ ፋጅራ ከሷ ጋር ነው የሚግባባ። والزانية الخبيثة كذلك لا يرغب فيها إلا خبيث مثلها أو مشرك። እነዛ ፋሲቆች ፋጂሮች የሆኑ ሴቶች ደግሞ እንደነሱ የሆነ ወንድ የተበላሸ ወንድ ከነሱ ጋር ነው የሚግባቡ። የሚያምርላቸው ከነሱ ነው እንጂ واحدة تقية نقية حافظة القرآن مؤمنة عفيفة ለአንድ በዚና የታወቀው ቆሻሻ ሰው ማጋባት ከየት ነው? የለም እንጂ እንደዚህ መሆን የለበትም። ፈንፉሱ ጣሂራ፣ ያ ጣህር የሆነ ነፍስ ያለው ሰው ተእባ፣ ነፍሱ እምቢ ትላለች። مثل هذا الزواج بالفواجر الفاسقات። እና ይህ ማለት ነው አያው እኮ يعني ትርጉሙ ይህ ነው። ولذلك يقول سبحانه وتعالى الخبيثات للخبيثين والخبيثون للخبيثات والطيبات للطيبين والطيبون للطيبات። ይህ ነው የሚሆነው። አንድ ዛኒ ሰው እንደሱ ዛኒያ ደግሞ በጣም ጋለ ከተባለ ደግሞ ሙሽሪካ ካፊራ ነው የሚያገባ እንጂ እነዚህ ሁለት የጸዳ ሰውና የቆሸሸች ልጅ ወይም የጸዳት ልጅና የቆሸሸ መቼ ተጋቡ? እነዚህ መቼ ተገናኙ? መገናኘት የለባቸውም ነው የሚለው አላህ ስብሓነ ወተዓላ። ጠይብ ወንድሞች፣ አዕጀበኒ ከላም አሐድ አልሙፈሲሪን ስብሓንላህ። በደንብ ተመልከቱ። በተለይ ንጹህ የሆናችሁ ሴቶች፣ ንጹህ የሆናችሁ ወንዶች በደንብ ተመልከቱ። አንዱ ሙፈሲር እኮ ነው ምን አለ? አዛኒ ላ የንኪሑ ኢላ ዛኒያ። አንድ ዛኒ የሚያገባት ለሱ የምትሆነው እኮ እንደሱ ዛኒያ ነች አለ። ፊህ ተቅቢሕ ሊአምር ዛኒ። ይህ አያ እኮ አለ ዚና ለሚያደርጉት ወንድና ሴት በጣም ማቋሸሽና በጣም መስደብ እኮ ነው። አላህ እየሰደባቸው ነው አለ። አሸዱ ተቅቢሕ ببيان أنه بعد أن رضي بالزنا لا يلق به أن ينكح العفيفة። ዚና የወደደ ሰው በዚና ለመኖር የወደደ እንዴት ንጹህ ሴት ትሰጠዋለህ? አይሆንም እንጂ። ወዛኒያ ነፍሰ ሸይ፣ በዚና የታወቀችው ሴት እንዴት